ስለምትወጂው ብቻ ስህተቶችን ሁሉ ችላ አትበይ። ፍቅር እውር አይደለም፣ ሁሉም ነገር ይመለከታል። ነገር ግን ሰላምን ስለሚመርጥ ነው። ይህ ማለት ግን reasonable የሆነ፣ ምክንያታዊ የሆነ ሰላምን እንጂ በስሜት እየነዳ የሚያንቀጨቅሽ፣ ሰላምን የመረጡ መስለው መበደልን የሚቀበል አይደለም። ረዳሽኝ አይደለ? ብዙ ሴቶች ግን እንደዛ አይደላችሁም። ስለምትወጂው ብቻ ብዙ red flag ኦችን፣ እጅግ በጣም ብዙ ክብረ ነክ የሆኑ ነገሮችን ማድረጉን፣ አንቺን ማሳጣቱን፣ አንቺን ማሳነሱን የተቀበላችሁ ያላችሁ በጣም የዋህ ናችሁ። እናንተ በወንዳችሁ ወይም አብራችሁ ባለ ሰው መናቅን፣ መገፋትን፣ መንቋሸሽንና ብዙ ጥፋቶች ባጠፋ ቁጥር ይቅር እያሉ ማሳለፍን ለዛ ሰው ካሳያችሁት ለራሳችሁ ክብር እንደሌላችሁ ይረዳል። ይህም በተረዳ ቅጽበት ደግሞ በየትኛውም ሰዓት አገኛታለሁ ብሎ ስለሚያምን ከአንቺ የተሻለችዋን ለትዳር እያሰበ ይኖራል። በአንቺ ወሲቡን ሲዝናናበት፣ ልምዱን ሲያሳድግበት፣ ጊዜሽና ትኩረትሽን እየመገበ የራሱን confidence boost እያደረገ ራሱን እንዲያሳድግ እድል እየሰጠሽ ነው። ለምን? ራስሽን እንድትናቂ ፈቅደሻል። አካልሽን ቤተ መቅደስ የሆነውን ይህንን ግሩም የሆነ ተፈጥሮ ያለውን ብዙ ወንዶች የሚጓጉለትን አካልሽን አረከሽው፣ አቆሸሽው። በማይፈልግሽ ሰው፣ ለአንቺ ቅንጣት ታክል እንኳን ክብር በሌለው ሰው። ሰዎች እኮ ንጹህ ሰው ቤት እንኳን ሲገቡ ጫማቸውን አውልቀው ይገባሉ። ሳሎን እንኳን ሲገቡ ለቤቱ ካላቸው ክብር። ለአንቺ ግን ስህተት እየሰራ፣ ጥፋት እያጠፋ ይቅር እያልሽ፣ ይቅር እያልሽ፣ ይቅር እያልሽ በጫማው እንዲረግጥሽ ፈቀድሽለት። It's your mistake። ስለዚህ በምንም አይነት ተአምር ስለምታፈቅሪና ስለምትወጂው ብቻ ስህተቶቹን ይቅር አትበይ፣ ሞኝ አትሁኚ። ፍቅር ዕውር አይደለም። ፍቅር በደንብ ያያል። ሰላምን ስለሚመርጥ ነው። ምክንያታዊ የሆነ ሰላምን ማለት ነው። ልክ እንደ አንቺ ፍቅር ነው፣ ወድጄው ነው፣ አፍቅሬው ነው በሚል የራስን የበታችነት ስሜት ከመፍራትና ብቸኝነትን ከመፍራት በመረገጥ አይደለም ፍቅር run የሚደረገው። የዋህ አትሁኚ። ወንዶች ስህተት ሲሰሩ ማረም ልመጂ፣ አስተካከል ማለት ልመጂ። You see፣ ያለበለዚያ የጊዜ ሂደት ነው፣ እጅግ በጣም ይንቅሻል። እንደ አሻንጉሊት ነው የሚያይሽ። እመኚኝ፣ የትኛውም ወንድ እያጠፋ፣ እየተሳሳተ፣ ብዙ ነገር እያበላሸ ሁሌ አብራው የምትሆንን፣ በተለይ ክብሯን እየነካ፣ እንድታንስ እያደረጋት፣ እያንቋሸሻት፣ ቆሻሻ የሆኑ ነገሮችን እያደረገባት ዝም ያለችን ሴት እመኚኝ፣ አንደኛ ነገር እንደ victim ነው የሚያስብሽ። Sexual doll አድርጎ ነው የሚያስብሽ። የሆነ sexual የሆነች ሴት አለች አይደል? ሮቦት ሴት፣ ፖርኖግራፊ ላይ የማያቸውን ነገሮች በሙሉ ሊለማመድብሽ ነው የመጣው። እየናቀሽ ይመጣል። ለአንቺ ያለው ክብር ይቀንስና even የምትታዩ እንስሳ ሆነሽ ነው። በዚህ ደረጃ ክብራችሁን እያሳጣችሁ ነው ብዙ ሴቶች። እና ሞኝ አትሁኚ፣ ደነዝ አትሁኚ። ይሄን ነገር ማስተካከል መቻል አለብሽ። የሚዋሽ፣ የማያከብርሽ እንዲሁም ትኩረት የማይሰጥሽ ከሆነ አሁኑኑ ግንኙነቱን ማቆም መቻል አለብሽ። ከዚህ በፊትም በሌላ ቪዲዮ ላይ ነግሬሽ ነበር። ከአዳም ጀምሮ ዛሬም ድረስ ያለው የወንድ ልጅ አንድ የሚያመሳስለን ነገር አለ። ስለምንወዳት ሴት ትኩረት አለመስጠት በምንም አይነት ተአምር አንችልም። አንድ ወንድ ለአንቺ ትኩረት መስጠት አቆመ ማለት እንዲሁም ያንም ማድረጉ ሳምንትና 3 ቀን ካለፈው እመኚኝ ትቶሽ ነው። በምንም አይነት ተአምር አስችሎት ዝም ሊል አይችልም። ተጣልታችሁ እንኳን እያለቀሰ ይደውላል። የአንቺ ጥፋት ቢሆን እንኳን ማለት ነው። በምንም ተአምር የሚወድ፣ የሚያከብር፣ የሚያፈቅር ወንድ ልጅ ሴቱን ለቀናቶች ሊዘጋት አይችልም። ትኩረት ሊያደርግባት አይችልም። Even if በጣም ወዶሽ ለምን ሌላ ሀገር አትሄጂም? በቀን ውስጥ እጅግ በጣም ብዙ ጊዜ አይምሮ ላይ ትመላለሻለሽ። ሙዚቃ በመጣ ቁጥር ከአንቺ ስሜትና ከአንቺ ሀሳብ ጋር፣ ከአንቺ ትውስታ ጋር ነው የሚያገናኘው። ወንዶች የሚወዷትን ሴት አለማሰብና ትኩረት አለማድረግ አይችሉም። ስለዚህ ትኩረቱን ነፈገሽ ማለት ትርጉም አልባ ነው። ይሄ በራሱ ትልቅ ጥፋት ነው፣ ትልቅ ስህተት ነው ይሄ ወንድ የሰራው። ስለዚህ ስህተቱን ስለምትወጂው ብቻ ይቅር አትበይ፣ ሞኝ አትሁኚ። ዘመንሽ፣ እድሜሽ፣ ጊዜሽ፣ ኃይልሽ እያመለጠሽ ነው የሚሄደው። የቀድሞ ውበትሽ እንደነበረ አይቀጥልም። ምንም ነገር ወቅት አለው፣ የራሱ ጊዜ አለው። You see፣ አንቺ እንኳን በጊዜ ሂደት ውስጥ ነው ዛሬ ላለሽበት ስብዕናና ማንነት የመጣሽው። ማህበረሰቡ፣ የተማርሽው ትምህርት፣ እውቀትሽ፣ የበላሽው ምግብ እሱ ነው ይሄን ሁሉ ማንነት ይዘሽ ዛሬ ይሄን ቅርጽ እንድትይዢ ያደረገሽ። ስለዚህ ምንም ነገር በጊዜ ሂደት ውስጥ ይቀየራል። ያለሽ ኃይል፣ ውበት ሁሉ እርባና ቢስ ሆኖ ከመጥፋቱ በፊት ትኩረት የሚሰጥሽና የሚያከብርሽን የሚታዘዝሽን ወንድ መምረጥ ላይ ትኩረት ብታደርግ የተሻለ ነው ማለት ነው። በጣም የሚያሳዝነው፣ ሊገባሽ የሚገባው ትልቅ ነገር ምንድን ነው? እዚህ ጋር ስህተቱን ሁሌም ቢሆን ይቅር የምትይ ከሆነ እመኚኝ በጣም አስቀያሚ የሆነ፣ በጣም challenge የበዛበት፣ እጅግ በጣም በፈተና የተበዛ የወደፊት ህይወት እየገነባሽ ነው። Future ሽን እያበላሸሽ ነው። ከወዲሁ አንድ ወንድ ጥፋት ሲያጠፋ መገሰጽ ሲገባሽ ዝም የምትይ ከሆነ፣ በጥፋቱ ውስጥ ምንም አይነት respond የማትሰጭ ከሆነ፣ አንደኛ ነገር አንቺም እንደርሱ እንደሆንሽ ያስባል። ሁለተኛ ነገር ይህን ነገር ይለማመደውና ማንነቱ ይሆናል። የጥፋት አባት ይሆናል ማለት ነው። ቤትሽ የተቀመጠው አካል ወደፊት ህይወትሽን በሙሉ miserable ነው የሚያደርግልሽ። ልጆች አሸክሞሽ ሊጠፋ ይችላል። ንብረቶችሽን ሊሸጥ ይችላል። ሊበላ ይችላል። አንቺ የሚያስፈልግሽ ብዙ ነገር እያለ ላላስፈላጊ ጉዳዮች ገንዘቡን የሚመዘብር ከንቱ ሆኖ ይቀራል። ዝም በማለትሽ ምክንያት ብቻ ማለት ነው። ከዛች ውጭ የተናቅሽ ነሽ ብሎ ስለሚያስብሽ ክብር አይሰጥሽም። እንደ አሻንጉሊት ነው treat የሚያደርግሽ። ስለዚህ የወደፊትሽን ህይወትሽም እያበላሸሽ ነው። So ሊገባሽ የሚገባው ትልቁ ጉዳይ ምንድን ነው ማለት ነው? በዛሬው ቪዲዮአችን ወንዶች ወይንም ከጎንሽ ያለው ፍቅረኛሽ ስህተት ሲሰራ ስለምታፈቅሪው ብቻ ዝም አትበይ። ይህ ልጅነት ነው። ይህ አለማወቅ ነው። ይህ አለመብሰል ነው። ቪዲዮ like ማድረግ እንዳትረሺ፣ comment ላይ ሀሳብሽን ማስቀመጥ እንዳትረሺ። መልካም ጊዜ።